የምክክር ኮሚሽኑ ጊዜ ተጠናቋል። ከዚህ በኋላ ስራዎች በምን አይነት መንገድ ነው የሚሄዱት? የምክክር ኮሚሽኑስ በምን አይነት አግባብ ህጋዊ ሆኖ ሊቀጥል ይችላል የሚለው ሰሞነኛ መነጋገሪያም ሆኗል። ኮሚሽኑ የጀመረው ሂደት በተለያዩ ቡድኖች ውስጥ ያሉ አለመግባባቶችን መፍታት፣ የፖሊሲ ማሻሻያዎች እንዲደረጉ ምክረ ሀሳብ ማቅረብ፣ በተለይም የፖለቲካ ስርዓት ማሻሻያ፣ ህገ መንግስታዊ ማሻሻያ፣ የማህበራዊና የኢኮኖሚያዊ ለውጦች ማሻሻያ፣ በሰብአዊ መብት አያያዝ ላይ የሚደረጉ ማሻሻያዎችና ቀደም ሲል ለተፈጸሙ በደሎች መፍትሄ ማበጀት የሚሉት የሚገኙበት ናቸው። ኮሚሽኑም እነዚህን ሀሳቦች ተንተርሶ ላለፉት 3 ዓመታት የተለያዩ ስራዎችን ሲሰራ እንደከረመም ገልጿል። በምክክሩ ሂደት የፖለቲካ ፓርቲዎችና ሌሎች ባለድርሻ አካላት የነቃ ተሳትፎ በማድረግ በምክክር የማመን የፖለቲካ ባህል ለመገንባትና ለዲሞክራሲ ስርዓት ማደግ መደላደል በመፍጠር የዲሞክራሲ ልምዳቸውን የሚያዳብሩበት መሆኑንም እንደ መርህም እንደ አርማም ይዞ ሲንቀሳቀስ እንደነበር ይገልጻል። አሁን ላይ 3 ዓመታት ያለፉት የኮሚሽኑ ስራ በምን አይነት አግባብ ተጠናቀቀ? የታጠቁ ኃይሎችን ትጥቅ አስፈትቶ ወደ ድርድሩ ጠረጴዛ የማምጣት ሂደት፣ ከዛ ባለፈ በርካታ መግባባት የተሳናቸውና የፖለቲካ ተቃርኗቸው ጫፍና ጫፍ ላይ የረገጡ አካላትን ወደ አንድ የማቀራረብና የማመቻቸት ስራንስ በምን አይነት አግባብ ሲሰራ 3 ዓመታቱ አለፉ የሚሉና መሰል ጉዳዮችን በትንታኔያችን የምንዳስስ ይሆናል። ከዛ ባለፈ ለመሆኑ የምክክር ኮሚሽኑ በቀጣይስ ይሰጠኝና ይጨመርልኝ ያለው የ3 ዓመት ጊዜስ እንዴት ሊታይ ይችላል? ፓርላማው እውን ይህንን ጊዜ ያጸድቀዋል ወይ? ከጸደቀስ የምክክር ኮሚሽኑ በምን አግባብ ስራዎችን ሊያከናውን ይችላል የሚለውን እናያለን። የኢትዮጵያ የሀገራዊ ምክክር ኮሚሽን አዲስ የፖለቲካ ባህል ለማምጣት መፍትሄ ናቸው ተብሎ በተያዙ ሀገራዊ ምክክር፣ የሽግግር ፍትህና የተሃድሶ ኮሚሽን ተግባራት ላይ ያኮረፉ፣ ትጥቅ አንግተው ጫካ የገቡ፣ ዳር ሆነው የሚመለከቱና የመንግስት ትልም ያልተዋጠላቸው የተለያዩ አካላት መኖራቸው ሂደቱን ስኬታማ እንዳይሆን እንደሚያደርገው በተለያዩ መንገዶች እየተስተዋለ ነው ሲል ይገልጻል። በተመሳሳይ የህዝብ ተወካዮች አባላትን ጨምሮ የፖለቲካ ፓርቲ አባላት በእስር ላይ መሆናቸው ደግሞ እንደ ችግር የሚነሳበት ጉዳይ ነው። ከነዚህ መካከል በኦሮሚያ ክልል የተለያዩ አካባቢዎች የሚንቀሳቀሰውና በፓርላማው በአሸባሪነት የተሰየመው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ እንዲሁም በአማራ ክልል ከሚገኙ ታጣቂዎች ጋር በቀጠለው የትጥቅ ትግል ከሚሳተፉ ኃይሎች ጋር የሚደረገውን ግጭት መንግስት በሰላማዊ መንገድ መፍታት ካልቻለ እነዚህ ተፋላሚ ኃይሎች ያልተሳተፉበት የሀገራዊ ምክክር፣ የሽግግር ፍትህና የተሃድሶ ኮሚሽን ውጤት ፋይዳው የጎላ ላይሆን እንደሚችል በበርካቶች ይነሳል። የሀገሪቱ ልምድ እንደሚያሳየው መሳሪያ ታጥቀው የሚፋለሙ አካላትን በተወካይ ማሳተፍ የተለመደ ቢሆንም በኢትዮጵያ አሁን ባለው ሂደት እስካሁን የተገለጸ ነገር የለም። በሌላ በኩል ደግሞ በወሰን አካባቢዎች ያለውን ግጭት ተከትሎ በተለይም እንደ ወልቃይት፣ ራያ አላማጣ፣ ራያ ባላ፣ አፍላ፣ ኮረምና ዛታ አካባቢዎች ያለውን ችግር ለመፍታት የሀገራዊ ምክክር ኮሚሽኑ በጠረጴዛ ዙሪያ እንዴት እነዚህን ጉዳዮች ሊያቀርባቸው ይችላል የሚለው ነው። ሀገርን ከመፍረስ መታደግ የፖለቲካ ፓርቲዎቹም ሆኑ ልሂቃን በአንድ የፖለቲካ ጠረጴዛ ላይ ቁጭ ብለው እንዲያወሩ ከማድረግ አንጻርስ ምን አይነት ስራዎች ሊሰሩ ይገባል የሚለው የብዙዎች ጥያቄ ነው። በስደት የሚኖሩ ኢትዮጵያውያንን በወሰን አካባቢ ያሉ ውዝግቦች ሳይፈቱ ከ3.5 ሚሊዮን በላይ ዜጎች ተፈናቅለው በሚገኙበት፣ በስደት የሚኖሩ ኢትዮጵያውያን ዘንድ የተለያዩ የተቃውሞ ድምጾች በበዙበት በዚህ ወቅት ሀገራዊ የምክክር ትልምና ታሪካዊ ኃላፊነት እውን የመሆን ጉዳይ አጠያያቂ ይሆናል የሚል ስጋትም የበርካቶች ነው። ኮሚሽኑ ግን በመንግስትና በሕዝብ መካከል ያለውን ግንኙነት ለመሻሻል መተማመን የሰፈነበትና አዲስ የፖለቲካ ስርዓት ለመፍጠር የሚያስችሉ ውይይቶችን እንዲካሄዱ ስርዓት ለመዘርጋት፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር፣ ለዲሞክራሲ ስርዓት ግንባታ ምቹ መደላደል መፍጠር የሚሉ ዓላማዎችን ይዤ እየተንቀሳቀስኩ ነው ይላል የሀገራዊ ምክክር ኮሚሽን ዋና ኮሚሽነር መስፍን አርአያ በአንድ ወቅት በሰጡት መግለጫ። ኮሚሽኑ በቀጣይ ጊዜያት አጀንዳ የመሰባሰብ ስራውን ይዞ እየሰራ ይገኛል። በዚህ ሂደት ውስጥ ያኮረፉ፣ ነፍጥ አንግበው እየታገሉ ያሉ በጫካ የሚገኙ አካላትን ጨምሮ በውጭ ሀገራት የሚገኘውን የዲያስፖራ ክንፍ በማስተባበር ሁሉን አቀፍ ውይይት ለማድረግ እየተሰራ ነው ይላሉ። ይህን ግን አሁን ባለው የ3 ዓመታት ጊዜ ውስጥ ይሳካሉ የሚለው የብዙዎች ጥያቄ ነው ይላሉ።
እኛ ስራችንን ስንጀምር በበርካታ ተግዳሮቶች ውስጥ ሆነን ነበር የሚሉት ፕሮፌሰር መስፍን፣ በተለይም የጊዜ ሂደቱ በ2 ዓመት ውስጥ ስራዎችን እንዳንሰራ አድርጎን ላለፉት አንድ ዓመት ከግማሽ በኋላ ስራዎችን የጀመርነው ይላሉ። ኮሚሽኑ ስራዬን በዚህ ሂደት አጠናቅቄያለሁ ብሎ እቅድ ይይዛል። ያንን እቅድ ለማስተግበርም የተለያዩ ሂደቶችን ያልፋልም ይላሉ። በዚህ ሂደት ውስጥ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር የሆኑት መረራ ጉዲና ግን ሀገራዊ ምክክር ኮሚሽኑ ገና ሳይጀመር የሞተ ነው ይላሉ። ፈረንጆቹ እንደሚሉት dead upon arrival ማለት ነው ሲሉ የሚገልጹት የምክክር ኮሚሽኑ የዓለም ተሞክሮን በተመለከተ በተደጋጋሚ በየመድረኩ ስለመናገራቸው በማንሳት ያውሳሉ። እኛም በመሰረታዊነት የአገሪቱን ችግሮች ለመፍታት ከስልጣን ፍላጎት፣ ጉጉትና ስስት የጸዳ ሕግና ፖሊሲ መውጣት አለበት። ነገር ግን ሕጎች ከስልጣን መርዘምና ማጠር ጋር ተቆራኝተው የሚወጡ ከሆነ የትም አያደርስም የሚሉት ፕሮፌሰር መረራ፣ ከዚህ ሂደት አንጻር አሁን ባለው ሂደት የምክክር ኮሚሽኑ ጊዜም ተጨመረለት አልተጨመረለት የሚሰራው ነገር አለ ብዬ አላምንም ይላሉ። የኮሚሽኑ የስራ ሂደትና የስራ ዘመን የሚራዘም ከሆነ ታጣቂዎች በምን አግባብ ሊያናግር ይችላል? የገለልተኝነትና የታማኝነት ሂደትንስ በምን አግባብ ሊያጠራ ይችላል? የሚሉና መሰል በሀገራዊ ምክክር ኮሚሽኑ ላይ የሚነሱ ጥያቄዎችና ያሉ ውዝግቦች የሚጠሩበት ሂደት ሁሉም የሚናፍቀው ነው።